ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ትንሽ የሚያሳዝን ዜና ነው ማለት ነው። በጣም የሚያሳዝን፣ ብዙዎቻችሁ እንደምታውቁት ትናንት ከትናንት ወዲያ በተከሰተው ጎፋ ላይ በተከሰተው የመሬት መንሸራተት ብዙ ህዝቦች እያለቁ ነው። ብዙ ወገኖቻችን ሞተዋል። ለሞቱት እግዚአብሔር ነፍሳቸውን ያኖረው፣ በገነት ያኖረው፣ መጽናናትን ይስጣቸው ለቤተሰቦቻቸው። የምር በጣም ነው የሚያሳዝነው። የመሬት መንሸራተቱ ሲፈጠር ብዙ ሰዎች ሞተዋል ማለት ነው። እና ደግሞ እነሱን ሬሳቸውን ለማውጣት ሲሯሯጡ ሲተባበሩ የነበሩት ወገኖቻችን በድጋሚ መሬት በመንሸራተት እነሱም እየሞቱ ነው ያሉት እና በጣም ነው የሚያሳዝነው። በጣም ነው የሚከብደው። ሞት ሳታስቡት ነው እንደዚህ እንትን የሚለው እና ብዙ ጊዜ ስንቶቻችን እንትን እንላለን፣ ግን ምን happen እንደሚያደርግ ሳታስቡት ነው እንደዚህ አይነት ነገር የሚፈጠረው። ከአሁን በፊት ብዙ ሰዎችን ሲያሳስብ የነበረው የጦርነት ጉዳይ ነው። ጦርነቱ ከአሁን አሁን ሰላም በሆነልን ሁሉም ሰው ያስጨነቀው እና በጭንቀት በጣም የሚያሳስበው ነገር የጦርነቱ ጉዳይ ነው። ጦርነቱ መቼ ነው ሰላም የሚሆነው? መቼ ነው ሰላም ኢትዮጵያ የምትሆነው? ህዝቦቿ በሰላም የሚኖሩት ምናምን ብዙ ጊዜ እንደዛ የምናስበው እንደዚህ happen የሚያደርግ ነገር ያው እንትን አትሉም። እና እንግዲህ በጎፋ በተከሰተው የመሬት መንሸራተት ብዙ ህዝቦቻችን ቁጥራቸው እየጨመረ ነው ያለው ማለት ነው። ፈጣሪ መጽናናትን ይስጣቸው ለቤተሰቦቻቸው፣ ለወገኖቻችን፣ ለሞቱትም ነፍሳቸውን የማረው። በጣም ነው የሚያሳዝነው። እውነት ከባድ ነገር ነው። እንደዚህ ሳታስቡት ጠዋት ወጥታችሁ ማታ ላይ የማትገቡበት እንደዚህ አይነት ነገር ሲፈጠር በጣም ነው የሚያሳዝነው። በጣም አስደንጋጭ ነገር ነው። እውነት በጣም ልብ ነው የሚነካው። አንድ ጊዜ የመሬት መንሸራተቱ እንትን ካለ በኋላ ከዛ በኋላ ድጋሚ ይመጣል ብሎ የሚያስብ የለም። እነሱን ሬሳቸውን አፈሩን እንትን እያሉ ለማውጣት ህዝቡ ይሯሯጣል። እና በጣም ነው የሚከብደው። እግዚአብሔር አምላክ ሰላሙን ያምጣልን፣ ሰላም ያደርግልን። በጣም ነው የሚከብደው እንደዚህ የመሬት መንሸራተት ሲፈጠር ያው እንትን የምትሉ ሳታስቡት ነው ብዙ ነገሮች እንደዚህ እንትን የሚባለው። ብዙ ጊዜ ክረምት ላይ ዝናብ ምናምን እንትን ስለሚል እንትኖች እንትን ይላሉ። እንደዚህ አይነት ክስተቶች በጣም ይፈጠራሉ ማለት ነው። ቤተሰብ ጥንቃቄ ያድርጉ ውድ ኢትዮጵያውያኖች። በጣም ነው የሚከብደው። የምር በጣም ነው የሚያሳዝነው። እዚህ ጋር የሞተው እየተፈለጉ እየተቆፈረ ምናምን ነገር እንትን እያሏቸው ነው፣ ከመሬት ላይ እንትን እያሏቸው ነው። ግን የሞቱት ቁጥራቸውም እየጨመረ ነው ማለት ነው። አንድ ጊዜ ሰላም ይሆናል ተብሎ እና በጣም ነው የሚያሳዝነው። እነሱን ለማዳን የሞቱትን ለማውጣት ምናምን እዛ አፈር ላይ እንትን ሲሉ ሌሎቹም ድጋሚ መሬት መንሸራተቱ ድጋሚ ተከስቶ ሌሎችም ዜጎቻችን እየሞቱ ነው። የምር በጣም ነው ልብ እንትን የሚለው፣ የምር በጣም የሚያሳዝን ነው። እግዚአብሔር አምላክ መጽናናቱን ይስጣቸው ለሞቱት። በጣም አሳዛኝ ነው ማለት ነው። ከትናንት ወዲያ ነው መጀመሪያ ላይ እንደዛ ተፈጠረ ተባለ። ከዛ የሞቱት ቁጥርም 40 ምናምን ነበር ያሉት። አሁን ላይ ግን እየተፈለጉ ሌሎች የሟች ቁጥር እየጨመረ ነው እና ጥንቃቄ ማድረግ መልካም ነው። ምክንያቱም አሁን ድጋሜ ለሶስተኛ ዙር ድጋሜ እንደዚህ፣ ምክንያቱም አንድ ጊዜ መሬት እንትን ካለ ምናልባት ያኛው አፈሩ እነሱ እንትን ሲሉ ሌላ የመሬት መንሸራተት ይመጣል። እዛው አስባችኋታል። የሰው ነፍስ ደግሞ በጣም እንትን ነው። እዛው ሰው እያወጡ እያለ አፈሩ እላያቸው ላይ እንትን ሲል ደቂቃ ጊዜ አይሰጥም፣ ወዲያው ህይወታቸው ያልፋል እና በጣም ከባድ ነው። ፈጣሪ መጽናናቱን ይስጣቸው ለሞቱት። በጣም ነው የሚያሳዝነው። እግዚአብሔር አምላክ መጽናናቱን ይስጣቸው ለሞቱትም ነፍሳቸውን ይማረው። በጣም ከባድ ነው። ከባድ ሳይታሰብ ነው ሀዘን እንደዚህ እንትን የሚለው ዱብዳ እና እንደዚህ ይሆናል ብሎ ማንም እንትን አይልም። ምናልባት ዝናብ ስለሆነ በክረምት ላይ ብዙ ጊዜ እንደዚህ አይነት ነገሮች ይፈጠራሉ እና ጥንቃቄ ማድረግ መልካም ነው። ጎርፍ ምናምን ብዙ ነገሮች አሉ።
ያው ፈጣሪ ይጠብቃቸው። ፈጣሪ ነው ሁሉ ነገር እንትን የሚለው። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። እናመሰግናለን ስለነበረን ቆይታ። ነፍሴ ማር ለሞቱት፣ ነፍሴ ማር ለሞቱት ቤተሰቦች፣ ለሁሉም ለኢትዮጵያውያኖች በሙሉ መጽናናትን እንመኛለን። ሀሳብ አስተያየታችሁም እናንተ ነፍሴ ማር በሉ ማለት ነው። ሀሳባችሁን በ comment ላይ። እናመሰግናለን ስለነበረን ቆይታ። ውድ ቤተሰቦቼ ሰላማችሁ ብዝት ይበል።